ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ከመንፈስ ቅዱስም እንዲሁ በረከት ምሕረት ለሁላችሁ ይሁን። በያላችሁበት እንዴት ቆያችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቤተሰቦቼ ባለፈው ስለ ዓይን ፍቅር ወይም ስለ ስሜታዊ ፍቅር አንዳንድ ባህሪያት እግዚአብሔር ባመለከተን ከቃሉም ከሕይወታችንም ተነስተን ብዙ ነገር ተምረናል። ብዙ ሰዎች በዛ ትምህርት እንደተጠቀማችሁ comment አድርጋችኋል። ዛሬ ደግሞ ሁለተኛውን አይነት መንፈሳዊ ስሜት ያለውን ወይም ልክ ዘለቄታ ያለውን ፍቅር ነው የምናየው። ይሄ ፍቅር እንግዲህ ምናልባት ሊጀመር የሚችለው ከስሜታዊ ፍቅር ሊሆን ይችላል። ይሄ ፍቅር ስሜትን፣ ልብን፣ መንፈስን፣ ሕሊናን፣ አእምሮን ጭምር ነው የሚቆጣጠረው። ስሜታዊ ፍቅር ስሜት ላይ ብቻ ሲያተኩር፣ ይሄኛው ፍቅር ግን ልብንም ጭምር ይነካል። ልብ ደግሞ የሕይወት ሚዛን ነው። ክፉና ደጉን መለየት የምንችልበት ከተለዩ ከምድር ፍጥረታት የተለዩ ያደረገን እግዚአብሔር በምሳሌው በአምሳሉ እንድንለይ ክፉና ደጉን የሚሻለውን እንድናውቅ አድርጎ የፈጠረን ሚዛናችን ልባችን፣ አእምሯችን ስለሆነ ይህ ፍቅር በአእምሮም ጭምር ተቀባይነት ያለው ነው። ፍቅሩ እንዴትም ሆኖ ሊጀምር ይችላል። ከጋለ ስሜት በጣም ከተጋጋለ ፍቅር ሊጀምር ይችላል። እንቅልፍ እየነሳ ሰላም እየነሳ ሊጀምር ይችላል። ፈጽሞ የማይጠብቃትን እስኪያገባትም ድረስ እወዳታለሁ እንዴ አፈቅረዋለሁ እንዴ እያለች እየጠየቀች ጭምር ተጋብተው የሚያድግ ነው፣ ሊያድግ የሚችል ነው። ከዚህም ሊነሳ ይችላል። መሀል ላይ አቋርጦ ገብቶ ሕይወትን እስከ ጥግ ድረስ ይዞ ሊሄድ የሚችል ትልቅ ኃይል ነው እና ይሄ ፍቅር ዘለቄታዊ ስሜት ያለው ነው። እንደ ሸክላ ምጣድ ያፈቀረውን ሰው ቀስ እያለ የሚያሞቅ ነው። ከዚህ የተነሳ ብዙ ሰዎች የዚህን ፍቅር ስሜት ስለማይረዱ በዚህ ፍቅር ላይ ቶሎ ውሳኔ የመወሰን ችግር አለባቸው። ስሜታዊ ስለማያደርግና ስሜታዊ ስለማያደርግና ስለማያረጋጋ አንዳንዴ ፍቅር ውስጥ እንኳን እንዳለ ላይሰማ ይችላል። እየወደድሽው ወይም እየወደድከው እንደሆነ ላይሰማ ይችላል። አብረው ትሰራለህ፣ አብረው ትውላለህ፣ አብረህ ትማራለህ። በሕይወት ገጠመኝ ስለ ኑሮ አብራችሁ ታወራላችሁ። ስትለያዩ አብራችሁ መሆናችሁ ደስ እንደሚል ሊሰማ ይችላል። ግን እስካላችሁ ድረስ ፍቅር የሚባለው ስሜትም እንኳን ላይመስል ይችላል። ግን ይህ ስሜት በየቀኑ የሚያድግ ነው። እንደ ዝግባ የሚለመልም ትልቅ የሚያድግ ትልቅ ዘመን የሚደርስ ነው። ባለፈው እንዳልነው እንደ አዋሽ ወንዝ ከሞላ በኋላ ድምፅ የማያሰማ ጸጥ ብሎ ሩቅ ሀገር የሚፈስ ነው። ይሄ የተባረከ የፍቅር ደረጃ ነው። የስሜታዊ ፍቅር የፍቅር ደረጃ ነው። በደንብ ከያዙት ያኛውን የትናንትናውን በቀደም የተማርነውን ፍቅር በደንብ ማነጅ ካደረጉት፣ ካልተሰበሩበት፣ ካልተበላሹበት ወደዚህኛው ደረጃ ሊደርስ ሊሸጋገር ይችላል። የተለዩ ባህሪያቶች አሉት። አንደኛ የፍቅር የተረጋጋ ነው። ማንኛውም ነገር ወስኖ አይፈጽምም። ሁኔታውን ቆም ብሎ ይመለከታል። ለምሳሌ በመጽሐፋችን ላይ በመጽሐፍ ቅዱስ ቦኤዝ ሩትን ለማግባት አልቸኮለም። እግሩ ስር ተኝታ ባገኛት ጊዜ አንቺ ማነሽ ቆንጆ ሲላት ወራሽ መሆን የሚገባህ የዋርሳህ ዋርሳ ነህ ስትለው፣ ቆይ እስቲ ከኔ የሚቀርብ ሌላ ዘመድ ስላለ እሱን ልጠይቀውና እሱ እሺ የሚል ከሆነ በዝምድና የሚቀድመኝ እሱ ነው፣ እሱ ይወርስሻል። እሱም እምቢ ካለ ግን እኔ እወርስሻለሁ፣ እኔ አገባሻለሁ በማለት ፍቅሩን በእርጋታ ነው የተመለከተው። ሞዓባዊቷ ቆንጆ በእስራኤል በቤተልሔም ብዙ ሰዎች ለእሷ የሚነጋገሩበት ዘመን ነበር እና እሷን ማግባት የራስ ማድረግ የሚያስቸኩል ነበር። ግን ይሄ ፍቅር ስሜታዊ ስላልነበረ ሁኔታውን ለማመዛዘን በእርጋታ አየ። ስለዚህ ልክ እንደዚህ ነው የኛውን ፍቅር ትሆነኛለች ወይስ ይሆነኛል ብሎ ተረጋግቶ ያስባል ወይም የማሰብ መብት ይሰጣል። ይህ ፍቅር ካለሷ መኖር ይችላል፣ ካለ እርሱም መኖር ትችላለች። በዚህ ፍቅር ውስጥ ያለ ሰው ያኛው ስሜታዊ ፍቅር ባለፈው እንዳልነው አንቺ ከሌለሽ እሞታለሁ፣ አንተ ከሌለ እሞታለሁ ያሰኛል። እግዚአብሔር የፈጠረን በራሳችን ሕልውና ውስጥ እንድንኖር ነው። በአንድ ሰው ሕልውና ላይ አይደለም እኛ የተፈጠርነው። ግን ይሄኛው የራስን ሕልውና ስለሚያስክድ ስሜታዊ ፍቅር ባለፈው እንዳልነው ጉዳት ሊሰጥ ይችላል። እውነተኛው መንፈሳዊ ፍቅር ግን ነገሮችን በሚዛን ስለሚያይ የራሱን ሕልውና ያፈቀረውንም ያፈቀራትንም ሴት ሕልውና ጠብቆ መኖር ይችላል። ስለዚህ የማይሆን ከሆነ እግዚአብሔር ካልፈቀደ አልፈቀደም። ስለዚህ የዚህ ፍቅር ትልቁ መለያው ፈቃድ እግዚአብሔር፣ እግዚአብሔር ያለውን ነው የሚቀበለው። ካላለ አላለም፣ ቢወድም መለየትን ይቀበላል። አንዳንድ ሰዎች በጣም ስሜታዊ ስለሚሆኑ ጌታ ሆይ ፍቅር ይዞኛል፣ ፍቃድ ከሆነ እችን ልጅ ስጠኝ፣ ፍቃድህም ካልሆነ ስጠኝ ብለው ይጸልያሉ። እንደዚህ አይነት ሞኝ ጸሎት አይጸልይም። ይሄ ፍቅር ፍቃድ ከሆነ ፍቃድ ይሁን፣ ካልሆነም ደግሞ ይሄ ጽዋ ከኔ ይለፍ ነው የሚለው። ስለዚህ እውነትን ለመቀበል የማይፈራ፣ የእግዚአብሔርን ፍቃድ ለመቀበል የማይፈራ፣ ወደኋላ የማይል፣ የተረጋጋ፣ የማይቸኩል ፍቅር ነው። ይህም ፍቅር ቅዱስ ጳውሎስ በአንደኛ ቆሮንቶስ 13 ቁጥር 1 ጀምሮ በደንብ አድርጎ ገልጦታል። አይቀናም፣ ቅናት የለበትም። ሰው ስለማፈቅር ነው መቀናው ይላችሁ ይሆናል። ግን ሰው የሚቀናው ራሱን ስለሚወድ ነው። ፍቅረኛውን ስለሚወድ ሳይሆን ለእኔ ብቻ ስለሚል ነው። ቆንጆ ስትሆን፣ ጥሩ ለብሳ ስትወጣ፣ ጥሩ ኑሮ ስትኖር ስትበልጠው ለምንድን ነው የሚናደደው? ሰው ከፈቀረ እንደዚህ አይነት ስሜት የለውም። ልጅቷን ከወደዳት፣ ራሱን ከወደደ ግን ተበልጫለሁ ብሎ ሊያጠቃ ይጀምራል። ስለዚህ ቅናት ራስን የመውደድ የሰልፊሽነት በሽታ እንጂ የፍቅር መገለጫ አይደለም። ፍቅር አይቀናም ይላል የእግዚአብሔር ቃል በዚሁ ምዕራፍ ላይ። አይታበይም። ይህ ፍቅር መታበይ የለበትም። እሱ ሀብታም ቢሆን እሷ ድሃ ብትሆን ሀብታሜን፣ ገንዘቤን፣ ሀብቴን አይተሽ ገባሽ ብሎ አይታበይም። እግዚአብሔር በረከት እግዚአብሔር እንደሆነ ስለሚያምን ምንም መታበይ የለበትም። ብቻዬን ይድላኝ አይልም። ይሄ ፍቅር ቅዱስ ጳውሎስ በዘረዘረልን ሐሳብ ውስጥ ይሄን ነው የምናየው። ብቻዬን ይድላኝ አይልም። ብቻውን ከበር መልስ ጋብዞ ሚስቱን አያስርም። እሷ ጥሩ ልብስ ሳትለብስ የተቀደደ ጫማ አድርጋ ሄዳ እሱ የሰው ለሰው ለሰው ትርፍ ቢራ አይጋብዝም። ገንዘቡን አውጥቶ ቢራ አይጋብዝም። ልጆቹን አይበትንም። እሷም እንደዚሁ ጌጣጌጥ እየገዛች ባሏ በተቀደደ ጫማ ሲሄድ ዝም የምትል አትሆንም። እንደዚህ አይነት ፍቅር እኔ ብቻ ይድላኝ አይልም፣ አይወድቅም። እንዲህ አይነት ፍቅር አንዳንድ ወጣቶች ፍቅር ይዞታልና አስጨርሸው ይላሉ። የሚጨረስ ፍቅር የለም። በፍቅር ባህሪ ውስጥ መጨረስና መውደቅ የለም። ቅድም እንደተባለው ባለፈውም በትምህርታችን እንዳየነው ስሜታዊ ሲሆን ነው። ስሜት ስለሚበርድ እንደ ብረት ምጣድ እሳቱ ስለሚጠፋ ያን ጊዜ ሊጠፋ ይችላል። ትክክለኛ ፍቅር ግን የያዘው ሰው ስሜቱ አይበርድም። መቼም ቢሆን መቼም ቢሆን ያፈቀረውን ነው የሚያገባው። ይሄ ፍቅር አይወድቅም። በቃ ፍቅራችን አለቀ ይላሉ አንዳንድ ባልና ሚስቶች ሲበሳጩ። እኔ ለእሱ ያለ ፍቅር አልቋል፣ አሁን ስሜት የለኝም ይላሉ። ፍቅር በባህሪው ይዳፈናል እንጂ አይጠፋም። እሳት ነው፣ የጋለ አለት ነው። ምድር ላይ በውስጥ በምድራችን ልብ ውስጥ እንደሚፈሰው ትልቅ አለት ነው ያ ፍቅር። ስለዚህ ሚዛን ካለው፣ እሳት ካገኘ፣ የሚያነደው ካገኘ፣ ፍም የሚለው ካገኘ የሚቀጣጠል ነው። እና ሁለት ፍቅረኞች ለጊዜው ቢጣሉ፣ ቢቆጡ፣ ቢጋጩም ግን ስሜታዊነታቸው ሲበርድና ወደ ትክክለኛ ማንነታቸው ሲመለሱ የተዳፈነው ፍቅር ወጥቶ እንደገና መንደድ ይጀምራል። ምክንያቱም ፍቅር ማለት ጸጋ ነው፣ የሰው ገንዘብ አይደለም። እግዚአብሔር የሚሰጠው ጸጋ ልባችን ውስጥ የሚያዳፍነው እሳት ነው። ስለዚህ የሚወድቅና የሚያልቅ አይደለም። እና ይሄኛው መንፈሳዊው ፍቅር ይሄኛው ልባዊው ፍቅር የማይጠቅመውን ለይቶ ያውቃል። ምንም ቢወድም ግን የማይጠቅመውን ባለፈው እንዳልነው በእምነት የማትመስለውን አያገባም። በባህሪ የማትገጥመውን በየቀኑ በመጮኋ በመቆጣቷ ንዴቷን መቆጣጠር ባለመቻሏ ምክንያት እየተበሳጨ ዝም ብሎ አያገባትም። አስቀድሞ የማይመቸውና የማይችለው ባህሪ ከሆነ ሳያገባ ሳይወልድ ሁኔታውን አስቀድሞ ያስተካክላል። አፈቀርኩ ብሎ እሳት ውስጥ አይገባም። እሷም እንደዚሁ አፈቀርኩኝ ብላ ራሱን የማይቆጣጠር ሰውን ትዳር አጋር አድርጋ አትይዝም። እንዲህ አይነት ፍቅር እንዲህ አይነት ውሳኔ አያስወስንም እና እውነትን እውነት ብሎ ይቀበላል። እና ይሄ ፍቅር ለብዙ ዘመን ይዘልቃል። በተለይ ትዳር ላይ ላሉ ሰዎች ሲጀመር ነው፣ ትዳራቸውን ሲጀምሩ ነው ቀስ እያለ እየጋለ የሚመጣው። እና ፍቅር ስላልያዘኝ አላገባውም የሚሉ ወንዶች አሉ። በሚቀጥለው ትምህርቴ ቅድመ ጋብቻ ሰዎች ምን አይነት የስነ ልቦና ጭንቀት እንዳለባቸውና ለዛ መልስ የሚሆን ነገር አዘጋጃለሁ እግዚአብሔር ከረዳኝ። ግን ብዙ ወጣቶች ፍቅር አልያዘኝም እና እንዴት አገባለሁ ብለው እንዲሁ ቆመው ይቀረዋሉ። ኑሮ እያላቸው፣ ገንዘብ እያላቸው፣ ጤና እያላቸው፣ እድሜያቸው ጥሩ ሆኖ ግን ፍቅር ስለማይዛቸው ፍቅር አልያዘኝም ብለው ከትዳር ሸሽተው የሚቀመጡ ብዙ በተለይ ወንዶች አሉ። ይኸውላችሁ ይሄ ስሜታዊ ፍቅር ጊዜ ይፈልጋል። ወይ ተማሪ ስትሆኑ፣ ሌላ ስራ ከሌላችሁ፣ በህይወታችሁ ጉዳይ ስራ የማይበዛባችሁ busy ማትሆኑ ከሆነ አይምሯችሁ ክፍት ስለሚሆን በቀላሉ ትጠቃላችሁ። አሁን ግን ባላችሁ የህይወት ሁኔታ አሁን ለስራው፣ ለኃላፊነቱ፣ ኑሮን ለመሸከም ብዙ ነገር ለማሰቡ ስለደረሳችሁ የአይምሯችሁ space ጠቧል። አሁን ስለጠበበ ቁጭ ብላችሁ ስለ አንዲት ሴት ወይም ስለ አንድ ወንድ ጊዜ ወስዳችሁ ለመቆዘም አትችሉም። ስለዚህ የስሜት ፍቅር የአይን ፍቅር ሊይዛችሁ አይችልም በዚህ ዕድሜ። እሱ የምትጠብቁ ከሆነ ጀንበር ሊጠልቅባችሁ ይችላል። ግን መንፈሳዊ ፍቅር ሊይዛችሁ ይችላል። በልምምድ የሚመጣ አሁን ቅድም እንዳልነው የምታገቡትን ወንድ በማየት፣ ብዙ በመገናኘት፣ ብዙ በማውራት፣ ብዙ አብሮ በማሳለፍ፣ በመስጠት፣ በማፍቀር የሚገኘውን ደስታ ግን የመካፈል እድል መቼም አላችሁ፣ መቼም ማለት ነው። ስለዚህ ይሄኛው ፍቅር ምናልባትም ከትዳር በኋላ ሊመጣ ሊጀምርም ይችላል። አሁን የድሮ ሰዎች እንደምታውቁት አይተዋወቁም። ወላጆቻቸው ነው የሚያጩላቸው። እሷ ያለችው ደብረ ብርሃን ይሆናል፣ እሱ ያለው ደግሞ ደብረ ታቦር ይሆናል። ምንም ታይቶ የማይታወቁ ሰዎች የሰርጉ ቀን ተሞሽራ ትመጣለች። እነዚህ ሰዎች ናቸው ብዙዎቻችሁ የእኛ ወላጆች ማለት ነው። እኛን ወልደው ብዙ ዓመት ቆይተዋል። እንዳያችኋቸው ቤት አንቱ አንቱ እየተባባሉ ጌታዬ እመቤቴ እየተባባሉ ይኖራሉ። እንዴት ነው ይሄን ፍቅር ያመጡት ብትሉ ከምንም የተነሳ ፍቅር ነው። እያችሁ አብሮ በመኖር በመለማመድ የመጣ ነው። እና ይሄ ፍቅር በሂደትና በልምምድ ወደ ሰው ወደ ልብ ሊመጣ ይችላል። እና የስሜት ፍቅር አልያዘኝም ተብሎ የትዳር ጓደኛ መሆን የምትችለዋን ሴት ዝም ብሎ እጅ አጣምሮ መጠበቅ ሞኝነት ነው፣ ጊዜ ማሳለፍ ነው። እና ልምምድ ነው፣ blessing ነው፣ በረከት ነው። እግዚአብሔር ከሰማይ የሚሰጠው በረከት ነው። በቃ በአጋጣሚ ተገኝቶ ግን ለብዙ ዘመን የሚዘልቅ በረከት ነው። ፈጽሞ ማታስቡትን ሰው ነው፣ ማትገምቱትን ሰው ነው የእናንተ የሚያደርገው እግዚአብሔር። ስለዚህ ይሄ ጥግ የሚወስደው የፍቅር ደረጃ ነው። ጥግ ያደርሳል፣ ፍጻሜ ያማረ ይሆናል። ችግር የለበትም ማለት አይደለም። እንደ ማንኛውም ሰው ሁለት ተቃራኒ ጾታዎች ሲገናኙ ሁለት ተቃራኒ ባህሪ ይዘው ይመጣሉ። ያ ባህሪ ይላተማል፣ ይጣላሉ፣ ይጋጫሉ። ግን ችግርን ለመፍታት እንኳን ተቀምጦ ይችላል። ይሄ ፍቅር አቅም አለው። ምክንያቱም ፍቅሩን ሚዛን የሚያደርገው ቅድመ ሁኔታ የሚያደርገው ክብሩን ወይም መብቱን ወይም ገንዘቡን ወይም ውበትን ወይም ቤተሰብን ወይም የሆነ ነገርን ርዕስ አድርጎ ስላልተመሰረተ ኑሮ የምንደራደርበት ፍቅር ከሆነ ሁልጊዜ እንታረቃለን። አሁን ብዙ ባልና ሚስቶች በሽምግልና ውስጥ ነው የምታዘበው የኑሮ ርዕሳቸው ፍቅር አይሆንና ሳይሆን ይቀርና ወይ ልጆች ወይ ገንዘብ ወይም ክብር ወይም ቤተሰብ ወይም እርስ በርስ መፈላለግ እንዲሆነ ሌላ ዓላማ የሆነውና ይኖርና ትዳሩ ያንን የጠፋውን የትዳርን ዓላማ በእነሱ ስለማታገኙ እነሱን ለማስታረቅ ትቸገራላችሁ። የተፋቀሩ ሰዎች ግን ሲጋጩ ሊፋቀሩ ይችላሉ ተመልሰው። ምክንያቱም ፍቅሩ በባህሪው አንዳጅ ነው የሚፈልገው፣ ከአንድ ይነዳል። ከዚህ ቀደም ቦሌ አካባቢ ሁለት ባልና ሚስቶች ተጣሉ። ከተጋቡ 6 ወር በኋላ ማለት ነው። እሷ የመሐንዲስ ነች፣ እሱ ደግሞ ኮንትራክተር ነው። ጥሩ ኑሮ ነው የሚኖሩት። በመንፈሳዊ ጋብቻ በተክሊል በምናምን የተጋቡት። እኛም ዘምረንላቸው አድምቀንላቸው ነው ሰርጉ የተደገሰው። እግዚአብሔር በደንብ አሳምሮላቸው። የሰርጋቸው ራሱ ታሪክ በጣም ውብ ነበር። ብዙ ሰዎች እግዚአብሔርን ያዩበት ሰርግ ነበር። እነዛ ሰዎች ግን ከ6 ወር በኋላ ከፍተኛ ተጣልተው በቃ ችግሩ ከፍቶ ደረስንና በሽምግልና ሄድን ቤታቸው። እና ምንድነው ሁለቱ እሷ የራሷ ኑሮ አላት፣ የራሷ income አላት፣ ብዙም ችግር የለባትም፣ ከእሱ እጅ አትፈልግም። እሱም ደግሞ እንደፈለገ ሚስቱ እንደፈለገ እንደሚወዱ ስላልሆነችለት ይበሳጫል። እና እሷ እንደውም ወስና ለብቻ ወሳን ነበር ያናገርናት፣ ፍርድ ቤት መሄድ እንደምትፈልግ ጭምር ተናገረች። እና ብዙ ሰዓት ሰማናት። ችግሮቹ ችግር አይደሉም፣ ውሃ የሚቋጥሩም አልነበሩ። እና ግን ትወጂዋለሽ ወይ አልናት። መጨረሻ ላይ ባልሽን ትወጂዋለሽ ወይ? እንዴት አልወደውም፣ እወደዋለሁ እንጂ ለምንድን ነው የማልወደው አለች። በጣም ጥሩ አለን። እሷን ካስወጣን በኋላ ደግሞ እሱን ለብቻ ምንድነው ችግሩ ብለናል ነው። እሱም ዘረዘረ ብዙ ነገር።
መጨረሻ ላይ ምንድነው ትወዳታለህ ወይ ስንለው ታዲያ ባልወዳት ታገባታለህ ወይ አለ እሱ። ያ ማለት የትዳር ዋና መሰረቱ ይሄ መንፈሳዊ የሚባለው ፍቅር የሚደበቀው ግን እድል ካገኘ ደግሞ መውጣት የሚችለው ፍቅር ልባቸው ውስጥ እንዳለ ተረዳን። ስለዚህ ለምንድን ነው ታዲያ እንደምትወዳት ማትነግራት ስንለው አናቴ ላይ ትውጣ፣ ይሄን ከነገርኳት ትጥገብብኝ፣ ጭራሹኑ ሌላ እንትን ትበልብኝ አለ። ግድ የለም ፍቅር ምን ጊዜም ኪሳራ የለውም። ፍቅር ትርፍ ነው። አፍቅሮ ሰው ከስሮ አያውቅም። የጠፋው ልጅ ይኸውላችሁ ገንዘቡን ወስዶ በተነ ነው የሚለው፣ ሰጠ ነው የሚለው። ብቻውን በላ አይደለም፣ በሰጠ በተነ። ፍቅር እኮ ነው መበተን መስጠት። ወረተኛ ነው ዓለሙ፣ አላየውም፣ አያውቀውም። እሱ የዋህ ነው። አንስቶ ያን ገንዘብ በተነና ድሃ ሆነ። እና ይሄ ልብ የሌለው ይሄ እውቀት የሌለው ብለው ሰዎች ብዙ አስተያየት ሊሰጡ ይችላሉ በዚህ ልጅ ላይ። ይሄ ልጅ ግን ፍቅር ነው እንዲህ እንዲያደርግ ያደረገው። መጨረሻ ላይ ግን አባቱ ለበተነው ገንዘብ ለብድራቱ ዋጋ ከፍሎታል። መልሶ ነጭ ልብስ አልብሶ አምባር ቀለበት ሰጠው። ፍቅር ሁልጊዜም ቢሆን ከእግዚአብሔር በጎ ብድራት ነው ያለው። አምባር ቀለበት ይሰጣል። ሰው በፍቅር ውስጥ ሆኖ ከስሮ ስለማያውቅ አንተም ሰው አንተም ወንድሜ ሚስትህን መውደድን ለመግለጽ ወደኋላ ማለት የለብህም ማለት ነው። ከዛ እሷም ገባች። ሁለቱንም ስለሰማናቸው አሁን መጨረሻ ላይ የተናገርኩትን ነገር እንድትናገሩ እፈልጋለሁ። እኛ ስንጠይቅሽ እወድሃለሁ ብለሽዋል፣ እወደዋለሁ ብለሽናል፣ አንተም ብለሃል። በል አሁን ንገራት ለእሷ ማነው። በመጀመሪያ እሷን ያልናት እንደምትወጂው ንገሪው ስንላት አነቃት። በቃ በጣም አነቃት። የተማረች ናት፣ በስራ ቦታዋ የስራ ኃላፊ ናት፣ ሁሌ አዛዥ ናት። እንዴት አድርጋ ባሏን እወድሃለሁ ትበለው? ግድ የለም ይፈንዳ በይው አልናት። ምንም አላለችም። አፈቅርሃለሁ አለች። እኔ እኮ አፈቅርሃለሁ አለችው። ከዛ እሱም ቀጠለና በደንብ አድርጎ አዘነበው። እኔ ያላንቺ መኖር አልችልም፣ የቤቴ መብራት ነሽ፣ ምንም ቢሆን ታሳዝኝኛለሽ፣ ስትበሳጭ ከፋኛል፣ አፈቅርሻለሁ ሲላት ቀለጠች። በቃ ያች ልጅ ታረቁ። ከዛ በኋላ እስካሁን ድረስ በፍቅር አሉ። ሁለት ልጆች ወልደው አሉ። ምን ልላችሁ ነው? ፍቅሩ እውነተኛ ስለሚሆን ይሄ መንፈሳዊ ፍቅር ልብ ውስጥ ከተዳፈነ በኋላ አይወጣም። የሱ እሳት አንዳጅ ነው የሚፈልገው። ስታነዱት ይቀጣጠላል። አሁን ይህን ድምፅ የምትሰሙ ትዳር ያላችሁ ሰዎች እስቲ ቤታችሁ ግቡና የትዳር አጋራችሁን እንደምትወዱት ከልባችሁ ንገሩ። እስቲ አድንቂው ባልሽን። ያንተ ስለሆንክ የኔ ስለሆንክ ደስተኛ ነኝ። አንተ በጣም ጥሩ ባል፣ ደግ ባል ነህ፣ መልካም ጎበዝ ባል ነህ በሉት እስቲ። መኪና ነዳጅ ሲሰጠው እንደሚበር ነው ባላችሁ፣ በፍቅር ነው የሚበረው። አያችሁ፣ ባል በፍቅርና በክብር ሲገነባ ፍጥነቱ ይጨምራል። ወንዶች የምትሆኑ አበባችሁን ሚስታችሁን ወይም ጓደኛችሁን ፍቅር ለእሷ ያላችሁን ፍቅር በሚገባት ቋንቋ በሚመቻችሁ መንገድ ግለጡላት። አያችሁ፣ ይሄኛው ፍቅር በባህሪው እውነተኛ ስለሆነ ከተቆሰቆሰና እንጨት ካገኘ ይነዳል ማለት ነው። ቤቱ እንደገና ይሞቃል። እና እንግዲህ ይሄን ያህል ከተናገርን ይበቃናል። ለሚቀጥለው ደግሞ ቅድመ ጋብቻ ብዙ ወጣቶች የሚፈሯቸው ወንዶችም ሴቶችም ተግዳሮት የሚሆኑባቸው የሚያስጨንቋቸው ጥያቄዎች አሉ። በእነሱ ላይ ደግሞ ትንሽ መልእክት ይኖረኛል። ጸጋው ከእናንተ ጋር አይሁን። እግዚአብሔር ልጆች በያላችሁበት ሰላም ሁኑ። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ።